በአማራ ክልልና በሶማሌ ክልል ህዝቦች መካከል የተደረገው የህዝብ ለህዝብ ግንኙነት በህዝቦች መካከል የተዘራውን የውሸት ትርክት ማርከሻ ነው ሲሉ የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ዑመር ተናገሩ። በምክትል ርዕሰ መስተዳደሩ አቶ ሙስጠፌ መሐመድ የሚመራው የልዑካን ቡድንም በባህር ዳር ከተማ የተለያዩ አካባቢዎችን ጉብኝት አድርጓል። ዘላለም አስፋው።
በሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጣፊ መሐመድ የተመራው የልዑክ ቡድን በአማራ ክልል በባህር ዳር ከተማ እያደረገ ካለው የህዝብ ለህዝብ ግንኙነት ባሻገር የጣና ሐይቅና ቤዛዊት ቤተ መንግስትን ጎብኝቷል። ምክትል ርዕሰ መስተዳድሩ የህዝብ ለህዝብ ግንኙነቱ የተሳሳቱ ትርክቶችን በማስወገድና በህዝቦች መካከል ቅርርብን በመፍጠር ትልቅ ፋይዳ አለውም ብለዋል።
ብዙ ጊዜ የተለያዩ የተሳሳቱ ትርክቶች ነው በህዝቦች መካከል መቃቃር የሚፈጥሩት እና በዚህ ዙሪያ በሶማሌ ክልል ህዝብ ውስጥ ያልሆኑ አሉባልታዎች ሲሰራጩ ቆይቷል ለረጅም ጊዜ እና በዛ ምክንያት ጥሩ ያልሆኑ ስሜቶች እንደነበሩ የሚያሳይ ሐምሌ 28 የነበረው ድርጊትም ታውቃላችሁ። ሆኖም ግን እንደዚህ አይነት ህዝብ ለህዝብ ግንኙነቶች ህዝቦችን ያቀራርባል። የሌሉ fabrication የሆኑና ለስልጣንና ለጥቅም የሚሄዱ ሰዎች የሚፈጥሩትን አንዳንድ ትርክቶች totally zero ያደርጋቸዋል። ስለዚህ በጣም አስፈላጊ ነው። እንዲያውም በ official የሆኑ እንደዚህ አይነት አንድ ብቻ ሳይሆን በተለያዩ የንግድ ማህበረሰቡም ሌሎችም በስፖርትም እየተገናኘ ህዝቡ more እንዲታወቅ ማድረግ አለበት የሚል አላማ ሀሳብ ነው ያለን።
በቀጣይም የህዝብ ለህዝብ ትስስሩ ተጠናክሮ እንዲቀጥል አልመው እንደሚሰሩም አቶ ሙስጣፊ መሐመድ ለአማራ ቴሌቪዥን ተናግረዋል።
ከሁሉም ኢትዮጵያ ብሔር ብሔረሰቦች ጋር ለማድረግ ነው እቅዳችን። ቀደም ብለን አዳማ ሄደን እንደነበረ ታውቃላችሁ። አሁን ባህር ዳር መጥተናል። በሚቀጥለው የኦሮሞ ክልል አመራሮችና ህዝቦችንም ጅጅጋ እንጋብዛለን። የአማራ ክልልንም ጅጅጋ እንጋብዛለን። ከዛ ደግሞ አለፍ ብለን ወደ ደቡብ ለመሄድና በሀገራችን ያሉ ብሔር ብሔረሰቦች ሁሉም በሰላም አብሮ መኖር እንዳለባቸውና በህዝቦች መካከል ምንም አይነት ጥላቻ እንደሌለ ለማሳየት እኛ ግንባር ቀደም ሆነን መንቀሳቀስ አለብን የሚል ዓላማ ይዘን ነው ይህን የህዝብ ለህዝብ initiate እያደረግን ያለ ነው።
የልዑክ ቡድን አባላትም ወደ አማራ ክልል ባህር ዳር ከተማ ሲገቡ የተደረገላቸው አቀባበል የአማራን ህዝብ እንግዳ ተቀባይነትና ሰው አክባሪነት የተረዳንበት፣ በህዝቡ ላይ የሚነገሩ የተዛቡ ትርክቶችን ውሸትነት የተረዳንበት ነበር ብለዋል።
የአማራ ሕዝብ ያሳየን በዚህ መጥፎ ጊዜ፣ በዚህ ችግር ጊዜ ውስጥ እያለ ህዝቡ የሰጠን ፍቅርና የሰጠን እህትና ወንድማዊ ክብርና ፍቅር ወደር የለውም። በቃላትም መግለጽ አልችልም። እኔ በጣም ደስ ብሎናል።
ሰውን ወሬ ከመቀበል መቶ ማየቱና በተጨባጭ ቦታው ላይ ተገኝቶ የህዝቡን ባህሪ ማወቅ ቆንጆ ነው። ግን እንደዚህ ነው የጠላት ወሬ ቢባል ምንም ዋጋ የለውም፣ ፋይዳም የለውም። ሶማሌ ምን ይላል? የሮጠች ውሸት እውነት አይደርስባትም የሚል እና ያንን የሚባለውን ትተን፣ ያንን የሚባለውን አባባል ትተን እንደርስበታለን እውነቱን። አሁን ደግሞ ዛሬ ደርሰንበታል። እኛ በጣም ጥሩ ከተማ የሚባለው ሁሉ ውሸት የሆነ ነገር እና በጣም ደስ
የህዝብ ለህዝብ ግንኙነቱ በቀጣይም ተጠናክሮ መቀጠል እንዳለበትም የልዑክ ቡድን አባላት ተናግረዋል።
ግንኙነት ማድረጉ ለኢትዮጵያም ጭምር ምሳሌ ሆኖ ወደፊት ለሀገራችን መፍትሄ የሚሆን የመፍትሄ አካል ስለሆነ በጣም ነው ደስ ያለኝ። መበረታታትና መቀጠል አለበት። ያው እኛ እንግዲህ አማራን ተዋውቀነዋል። እድሜ ለፕሬዚዳንቱ የአማራን ሕዝብ በመተዋወቃችን በጣም ደስ ይለናል። እንግዳ ተቀባይ ሕዝብ ነው። በመጽሐፍ በታሪክ እናውቀዋለን። ነገር ግን መተን በአካል በማግኘታችን በጣም ደስ ይለናል። ይሄ ተጠናክሮ መቀጠል ያለበት ነው።
ወደፊት መቀጠልና ወደ ላቀ ደረጃ መድረስ ያስፈልጋል። በሀገራችን በጠቅላላው የሶማሌና የአማራ ህዝብ ብቻ ሳይሆን ጠቅላላ የኢትዮጵያ ህዝብ እንዲህ አይነት የህዝብ ለህዝብ ግንኙነትን ፈጥሮ በሁሉም መስክ ስለ ሰላሙም፣ ስለ እድገቱም፣ ስለ ምኑም እየተማከረ የአንድ ሀገር ልጆች ስለሆን እጅና እግራችንን ማለት አንድ ላይ አድርገን እጅ ለእጅ ተያይዘን በምንም መንገድ ሳንከፋፈል ከድህነት፣ ዋናው ጠላታችን ከሆነው ከድህነት ለመውጣት ሀገራችንን ማስቀደምና ወደ ላቀ ደረጃ ማድረስ የሚጠበቅብን ነው ከሁላችንም።
ከዚህ እዛ ዛሬ እኛ እዚህ መጣን፣ ነገ ደግሞ አማራ ክልሎች እዛ ይመጣሉ እና የህዝብ ለህዝብ መተሳሰር በጣም ለህብረተሰቡ ቆንጆና ለዘላቂ እንትን ወንድማማችነትን የሚገልጽ ነው።
ከአማራ ቴሌቪዥን ለሰዓቱ የያዝናቸው ዜናዎች እነኝህን ይመስላሉ። ስለተከታተላችሁን እናመሰግናለን። ዜናዎቹን ወደ እናንተ ያደረስኩት ተሾማ አበበ ነኝ። መልካም ምሽት።